ደህና ነኝ ውዶችዬ፣ አልሐምዱሊላህ። ለዚህ ቻናል አዲስ የሆናችሁ ውድ ቤተሰቦች like፣ share፣ subscribe አድርጉ። እንዲሁም like፣ share፣ subscribe እያደረጋችሁ ደግሞ ለምታበረታቱኝ ከልብ አመሰግናለሁ ማለት ነው ውዶችዬ። አሁንም አብሮነታችሁ አይለየኝ እያልኩኝ ወደ ዛሬ ደግሞ ይዤላችሁ የመጣሁት አልማዝ የሚሆነው የድንጋይ ከሰል ነው ይላል። አልማዝ በተፈጥሮ መንገድ እንዴት እንደሚሰራ ልንገራችሁ። አልማዝ የሚሰራው ሀብት የሚባል ማለት ነው። አንድ አልማዝ አልማዝ ከመሆኑ በፊት አራት ደረጃዎች ማለፍ ይኖርበታል። አንደኛው ከምድር በታች ከ300 እስከ 6 ኪሎ ሜትር ዝቅ ብሎ መቀመጥ። ሁለተኛ ከፍተኛ ሙቀት መታደል፣ ከ1200 ዲግሪ ሴንቲግሬድ ቃጠሎ ውስጥ መቀመጥ። ሶስተኛ ከፍተኛ ጭነት ማግኘት። አራተኛ ለረጅም ጊዜ ውስጥ በእነዚህ ሁኔታ ውስጥ መቆየት። እንግዲህ አንድ የድንጋይ ከሰል ወስዳችሁ ከምድር በታች 600 ኪሎ ሜትር ብታወርዱት፣ 1200 ዲግሪ ሴንቲግሬድ ቃጠሎ ውስጥ ብታኖሩት፣ በከፍተኛ pressure ውስጥ ብታስቀምጡት እና ለረጅም ጊዜያት በዚህ ሁኔታ ውስጥ ብትተውት ከሰሉ አልማዝ ይሆናል። ከሰሉ ወደ diamond ይለወጣል። አንዳንዶቹ በህይወታችሁ ግራ ይገባችኋል። በጣም የሚወዳችሁ ፈጣሪያችሁ ከጓደኞቻችሁ በታች 600 ኪሎ ሜትር አውርዷችሁ ይሆናል። የማይገባችሁ ፈተና 1200 ዲግሪ ቃጠሎ ውስጥ አስቀምጧችሁ በማጣት፣ በመገለል፣ በመገፋት ለረጅም ጊዜያት እየፈተናችሁ ምንድነው እየተካሄደ ያለው ብላችሁ እስክትጠይቁ ድረስ ለ5 ዓመት፣ ለ10 ዓመት ከሰው፣ ከወዳጅ፣ ከዘመድ፣ ጓደኛ ዝቅ አድርጓችሁ ይሆናል። ምን ማለት ነው የሚወደኝ አምላክ ይህንን የሚፈቅደው ስትሉ አልማዝ አድርጎ ሊሰራችሁ፣ ውብ አድርጎ ሊሰራችሁ፣ የምታበሩ አድርጎ ሊያበጃችሁ፣ እንቁ diamond አልማዝ ሊያደርጋችሁ ስላሰበ ነው። አልማዝ ሰባት ባህሪዎች አሉት። አንደኛ ጠንካራ ነው። ወስዳችሁ በድንጋይ ቀጥቅጡት አይሰበርም። በሰይፍ ምቱት አይሰነጠቅም። በመጋዝ ገዝግዙት አይቆረጥም። አልማዝ ግን ብረት ይቆርጣል። በአልማዝ ግን ሰይፍ ይቆረጣል። በአልማዝ ግን ድንጋይ ይፈረሳል። አልማዝ የሚቆረጠው በሌላ አልማዝ ነው። ሁለተኛ የአልማዝ ባህሪ ልንገራችሁ። ከፍተኛ የማንጸባረቅ ባህሪ ያለው ይባላል። የተቀበለውን ብርሃን መልሶ የማብራት ባህሪ ያለው፣ ያንጸባርቃል። ሶስተኛ የአልማዝ ባህሪ የተቀበለው የፀሐይ ብርሃን ነጩን ብርሃን ወደ ተለያዩ በርካታ ቀለማት የመበተን ችሎታ አለው። አራተኛ የአልማዝ ባህሪ ልንገራችሁ፣ እጅግ በጣም ንጹህ ነው። አልማዝ የሚታወቀው በንጹህነቱ ነው። አምስት የአልማዝ ባህሪያ ልንገራችሁ። አልማዝ በእሳት አይቃጠልም። አንድ ቤት ውስጥ አልማዝ አለ እንበል። አልማዝ ያለበት ቤት ሙሉ በሙሉ ቢቃጠል አልማዝ ምንም አይሆንም። ምንም በነበረው ቅርጽ፣ በነበረው ንጽህና እናገኘዋለን። ስድስተኛ የአልማዝ ባህሪያ ልንገራችሁ። ወርቅ ላይ አሲድ ድፉበት ወርቁ ይበላሻል። አልማዝ ላይ አሲድ አፍስሱበት ምንም አይሆንም፣ አይበላሽም። ሰባተኛ የአልማዝ ባህሪ በጣም ውድ ነው። በጣም ውድ ነው። የአውራ ጣትህን ራስ የምታክል diamond አንድ ትልቅ ፎቅ ይገዛል። በጣም ውድ ነው። ከጓደኞቻችሁ በታች 600 ኪሎ ሜትር ወርዳችሁ በ1200 ዲግሪ ሴንቲግሬድ ስቃይ ውስጥ ያለፋችሁ፣ በ pressure ውስጥ ለበርካታ ዓመታት ያለፋችሁ እናንተ አልማዝ ሆናችሁ የተሰራችሁ ሰዎች ናችሁ። ሰዎች ጠጠር ብትመስሏቸው አልማዞች ናችሁ፣ ዋጋችሁ በጣም ውድ ነው ይላል ማለት ነው። እና ውዶች ይሄ ማለት ነው። ከዚህ መቼም ብዙ ነገር እንዴት ተማራችሁ፣ ራሴን አንብቤ ብዙ ነገር እንዳስተማረኝ ስላወቅኩትኝ ለእናንተ የሚያካፈልኳችሁ ማለት ነው ውዶችዬ። ውድ ነገር በውድ ነገር ነው የሚፈተነው እና ሰዎች ሊያረክሷችሁ ብዙ ነገር ሊያደርጓችሁ ይችላል። እናንተ ግን በጣም ጠንካሮች ጎበዞች ናችሁ። ውድ ውድ ነገር ደግሞ ሳይፈተን ምን ሳይል ጥሩ ደረጃ አይደርስም እና ከዚህ ንባብ እንግዲህ ብዙ ነገር እንዴት ተረዳችሁ አልጠራጠርም ማለት ነው ውዶችዬ። ኢንሻአላህ ተወደዳችሁት ቪዲዮውን like፣ share፣ subscribe እያደረጋችሁ አሁንም አበረታቱኝ። ኢንሻአላህ ወደፊት ብዙ ነገር ኩንፈይኩን ዩቲዩብ ብዙ ነገር ወደ እናንተ የማቀርብላችሁ ይሆናል። ለእናንተ አስተማሪዎች እና ጥሩ ጥሩ ነገሮችን በአላህ ፈቃድ አቀርባለሁ። አበረታቱኝ። እወዳችኋለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ በቀጣይ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወረህመቱላሂ ወበረካቱ።